ሁሌ ኸይር እንዳንሰራ፣ ሁሌ ከወንጀል እንዳንርቅ እንቅፋት ከሚሆኑ ነገሮች መሃል አንዱ ጡለል አመል ነው። ረዥም ጊዜ እኖራለሁ ያሉ ማሰብ መመኘት። ነቢያችን ሰላቱ ወሰላም ቡኻሪ ሌሎችም በዘገቡት ሐዲስ كن في الدنيا كأنك غريب أو عابر سبيل ብለዋል። ዱንያ ላይ ስትኖር እንደ እንግዳ ሆነህ ኑር፣ አሊያ ደግሞ መንገድ እንደሚያቋርጥ ሰው ሁን ብለዋል። ይሄ አጭር ነገር ግን እያንዳንዱ አቅል ላለው ሰው ህይወትን የሚለውጥ ምክር ነው። ሓላችን ሁኔታችን እንዲያምር እንዲስተካከል፣ አላህን እንድንፈራ፣ ዱንያ አኼራችን እንዲያምር፣ ከሰዎች ጋር ከጌታችን ጋር ያለን ግንኙነት ያማረ እንዲሆን ከፈለገን ነገ ልሞት እችላለሁ፣ ነገ እንደውም ሩቅ ነው፣ በየትኛውም ሰዓት ልሞት እችላለሁ ብለን ካመንን ከተዘጋጀን የሰው ሐቅ እየበላን የራሳችንን ኪስ እያደለበን ሰውን አናስቸግር። ምላሳችን እንደፈለገ አይናገር፣ አይናችን የፈለገውን ሁሉ አያይም። ሞታለሁ የሚል ካለ የሰው ሐቅ ወስዶ መመለስ እየቻለ ሳይመልስ የሚያድር ሳይመልስ የሚውል የሚከርም ሞትን የረሳ ሰው ሞባይሉ ላይ ኮምፒውተሩ ላይ ሳጥኑ ውስጥ ቆሻሻን ነገር አስቀምጦ ውሎ የሚያድር በየትኛውም ሰዓት ልሞት እችላለሁ የሚል እምነት የሌለው ሰው፣ ሰው ልጅ ሞተ ማለት ከያዘው ቆሻሻ ጋር ከያዘው ኸይር ስራ ጋር አላህ ጋር ቀረበ ማለት ነው። ከሞተ በኋላ ወደ ኋላ ተመልሶ መሰረዝ ማስተካከል አይቻልም። የሰው ልጅ በኖረበት ይሞታል፣ በሞተበት ይቀሰቀሳል ተብሎ።
فاسألوا أهل الذكر إن كنتم لا تعلمون.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ተባረከ ወተዓላ ሁሌ እንድንፈራው ሁሌ እንድናመልከው ይፈልጋል። ረመዳን ላይ የነበረንን አይነት የተሟላ አሕዋል ሁኔታ ዓመቱን ሙሉ ይዘን መቀጠል ሊከብድ ይችላል። ነገር ግን ረመዳን ላይ ስንሰራቸው የነበሩ ኸይር ስራዎችን በሙሉ እርግፍ አድርገን መተው ጉድለትና ክስረት ነው። ረመዳን ላይ ኸይር ስራ ላይ እንሽቀዳደም እንደነበረው፣ ወንጀልን አላህ የሚጠላውን ነገር እንተው እንደነበረው እንዳንቀጥል የሚያደርግ እንቅፋት ከሚባሉ ነገሮች አንዱ ጡለል አመል ነው። ዱንያ ላይ ለረዥም ጊዜ እኖራለሁ ብሎ እርግጠኛ መሆንና መተማመን። አላህ ተባረከ ወተዓላ የዱንያ ህይወት ጠፊ እንደሆነች ነግሮናል። ማን መች እንደሚሞት በእርግጠኝነት ማወቅ አይቻልም። ሞት ሕፃን፣ አዋቂ፣ ጤነኛ፣ በሽተኛ፣ የከፋውና መሞት የሚፈልግ ደልቶት ለረዥም ጊዜ መኖር የሚፈልግ አይልም። ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። ወደዚህች ምድር ስንመጣ ሁላችንም የጊዜ ገደብ አለን። 50፣ 60፣ 70፣ 80 ከዛ የሚያልፉ ከ70 ከ60 የሚያልፉ ከነቢ ኡመቶች እጅግ በጣም ጥቂቶች ናቸው። የነቢ ኡመት እድሜው አጭር ነው፣ ከዚህ በፊት ከነበሩ ኡመቶች አንጻር ማለት ነው። ዱንያ ራሱ አጭር ናት ከአኼራ አንጻር። ከአጭሯ ዱንያ ደግሞ የቀረን ለኛ ለነቢ ኡመቶች የቀረን በጣም አጭር ጊዜ ነው። ከዚህ ከዱንያ አጭር እድሜ ደግሞ በግለሰብ ደረጃ የተሰጠን እጅግ በጣም አጭር ነው። ይሄን አጭር ጊዜ በምንድን ነው የምናሳልፈው? ያለፈው በመልኩ ነው ያለፈው። ቀጣይስ ምን እቅድ አለን? ትልቁ ሀብታችን ጊዜያችን ነው። የሰው ልጅ ጊዜው ተቃጠለ ማለት አላህ በማይወደው ነገር አለፈ ማለት ማይተካ ክስረት ቢኖር እሱ ነው። ብር ሀብት ይተካል፣ ይካሳል። እድሜ ግን አንዴ ከሄደ በኋላ ተመልሶ አይመጣም። ትልቁ ሀብታችን እድሜያችን ነው። ታዲያ ሁሌ ኸይር እንዳንሰራ፣ ሁሌ ከወንጀል እንዳንርቅ እንቅፋት ከሚሆኑ ነገሮች መሃል አንዱ ጡለል አመል ነው። ረዥም ጊዜ እኖራለሁ ያሉ ማሰብ መመኘት። ነቢያችን ሰላቱ ወሰላም ቡኻሪ ሌሎችም በዘገቡት ሐዲስ كن في الدنيا كأنك غريب أو عابر سبيل ብለዋል። ዱንያ ላይ ስትኖር እንደ እንግዳ ሆነህ ኑር፣ አሊያ ደግሞ መንገድ እንደሚያቋርጥ ሰው ሁን ብለዋል። ይሄ አጭር ነገር ግን እያንዳንዱ አቅል ላለው ሰው ህይወትን የሚለውጥ ምክር ነው። ዱንያ ላይ ስትኖር እንደ እንግዳ ሆነህ ኑር። ዱንያ ላይ እንግዳ ነኝ በል፣ ሁሌ እዚህ ዘወትራለሁ እኖራለሁ አትበል። አሊያ ደግሞ መንገድ እንደሚያቋርጥ ሰው ሁን፣ ድንገት ጓደኛ ጋር ዘመድ ጋር አርፎ ጉዞን እንደሚቀጥል ሰው ሁን ብላ። ይሄን ምክር የተረዱት ሶሓቢ አብዱላህ ብን ዑመር በጤንነትህ ጊዜ ነገ ልታመም እችላለሁ ብለህ በደንብ ስራ፣ ሀብት አቅም ባለህ ጊዜ ደግሞ ድህነት ሊገጥመኝ ይችላል፣ ያኔ እጅ ሊያድረኝ ይችላል እያልክ ኸይር ስራ፣ ኸይር ላይ ተሽቀዳደም ብለዋል። አላህ ተባረከ ወተዓላ እዚህ ዱንያ ላይ ያለንን አጭር ጊዜ በምን መልኩ ማሳለፍ እንዳለብን ቁርአን ላይ ነግሮናል፣ ነቢ ሐዲስ ላይ ነግረውናል። ያን ተረተን ከተገበረን ህይወታችን ያማረ ይሆናል በዱንያም በአኺራ። የነቢን ምክር ቁርአንን ቸላ ካለን፣ ረዥም ጊዜ እኖራለሁ ብለን ነገሮችን ካተረማመሰን፣ ካጠፋን፣ ሞትን ከዘነጋን የሁለቱም ሀገር ህይወታችን ይበላሻል። ላሸክ ጡሉል አመል ለሁለት ይከፈላል። አርቆ ማሰብ፣ አስፍቶ መመኘት ለሁለት ይከፈላል። አኺራን ካለመርሳት ጋር፣ ግዴታን ከመወጣት ጋር ዱንያ ላይ እስካለሁ ድረስ ብዙ ኸይር መስራት ፈልጋለሁ፣ ትልቅ ደረጃ ላይ መድረስ ፈልጋለሁ ብሎ ማቀድ ችግር የለም። አንዳችሁ ችግኝ እየተከለ ቅያማ ሊቆም ነው ቢባል እጁ ላይ ያለውን ችግኝ ይትከለው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያን ለማልማት፣ የተቸገረን ለማብላት፣ ከሰው እጅ ከሰው ፊት ለመዳን መስራት ችግር የለውም። ነገር ግን አኼራን ሳይረሱ መሆን አለበት። ሁለተኛውና የተወገዘው አስፍቶ መመኘት፣ ዱንያ ላይ ረዥም ጊዜ እኖራለሁ ብሎ ማሰብ አኼራን እያበላሹ ዱንያን እያለሙና እያስተካከሉ መኖር ነው። ይሄ ነው የተወገዘው። ይሄ ነው የጽናት እንቅፋት የሚሆነው። አላህ ተባረከ ወተዓላ ወላ ተንሰ ነሲበከ ሚነ ዱንያ ብሏል። ከዱንያ ድርሻህን አትርሳ ብሏል። ምንድነው ከዱንያ ድርሻችን? እያንዳንዱ የሰው ልጅ ከዱንያ ይዞት የሚወጣው ድርሻ ከፈንና መልካም ስራ ነው፣ ሌላ የለም። ወላ ተንሰ ነሲበከ ሚነ ዱንያ የተለያዩ ተፍሲሮች አሉት። አንዱ ተፍሲር ከዱንያ ድርሻህን አትርሳ ይዘው የምትወጣው ማለት ዱንያ ላይ 1000 ዓመት ብትኖር 500 ዓመት ብትኖር አይኖርም የአኺር ዘመን ሰው የኖርከውን ያክል ጊዜ ደልቶ ተመችቶ ብትኖር ከዱንያ ይዘህ ነው የምንወጣው ሁለት ነገር ብቻ ነው፣ ከፈን ጨርቅና መልካም ስራ። ታዲያ በረጅም ጊዜ እኖራለሁ በሚል ከንቱ ተስፋ የተታለለ ሰው እነዚህ ሁለቱን ይረሳል፣ ቸላ ይላል። ከፈኑን ሁሌ የሚያስታውስ ሰው አሕዋሉ፣ አኽላቁ፣ ስነ ምግባሩ፣ ስራው ያማረ ይሆናል። ከፈንን ሁሌ የሚዘነጋ ሰው ቀልቡ ይበላሻል፣ አኺራው ይበላሻል። ሸይጣን ይሄን ነው የሚፈልገው። ረዥም ጊዜ እኖራለሁ ያሉ እንደፈለጉ የሆኑ መኖር የሸይጣን ወጥመድ ነው ተብሎ ሰዎችን የሚያጠምድበት፣ ሰዎችን ወደ ኸይር እንዳይጓዙ የሚመልስበት፣ ወደ ሸር የሚገፈትርበት፣ ሂድ ገና ነህ የሚልበት ማለት ነው። ስለዚህ ሓላችን ሁኔታችን እንዲያምር እንዲስተካከል፣ አላህን እንድንፈራ፣ ዱንያ አኺራችን እንዲያምር፣ ከሰዎች ጋር ከጌታችን ጋር ያለን ግንኙነት ያማረ እንዲሆን ከፈለገን ነገ ልሞት እችላለሁ፣ ነገ እንደውም ሩቅ ነው፣ በየትኛውም ሰዓት ልሞት እችላለሁ ብለን ካመንን ከተዘጋጀን የሰው ሐቅ እየበላን የራሳችንን ኪስ እያደለበን ሰውን አናስቸግር። ምላሳችን እንደፈለገ አይናገር፣ አይናችን የፈለገውን ሁሉ አያይም። ሞታለሁ የሚል ካለ የሰው ሐቅ ወስዶ መመለስ እየቻለ ሳይመልስ የሚያድር ሳይመልስ የሚውል የሚከር ሞትን የረሳ ሰው ሞባይሉ ላይ ኮምፒውተሩ ላይ ሳጥኑ ውስጥ ቆሻሻን ነገር አስቀምጦ ውሎ የሚያድር በየትኛውም ሰዓት ልሞት እችላለሁ የሚል እምነት የሌለው ሰው፣ ሰው ልጅ ሞተ ማለት ከያዘው ቆሻሻ ጋር ከያዘው ኸይር ስራ ጋር አላህ ጋር ቀረበ ማለት ነው። ከሞተ በኋላ ወደ ኋላ ተመልሶ መሰረዝ ማስተካከል አይቻልም። የሰው ልጅ በኖረበት ይሞታል፣ በሞተበት ይቀሰቀሳል ተብሎ ሐጅ ያደረገ لبيك اللهم لبيك ያለ የሞተ አላህ ፊት ተነስቶ ሲቆም لبيك اللهم لبيك ነው የሚለው። እየሰረቀ የሞተ ያመነዘረ የሞተ አላህ ይጠብቀን። በዚህ መልኩ ነው አላህ ፊት ተነስቶ የሚቆመው። ስለዚህ ብዙዎቻችን ቀጥ እንዳንል ረመዳን ላይ የነበረን አይነት የኢማን ጥፍጥና እንዳይኖረን፣ አላህን እንዳንፈራ፣ ለሰው ልጆች ደግ እንዳንሆን ከሚከለክሉ እንቅፋት ከሚሆኑ ነገሮች መሃል አንዱ ነገ አስተካክለዋለሁ ነው። ነገ ያንተ አይደለም። ማናችንም አድሮ ነገ ፈጅር እዚህ ጋር እንደሚሰግድ እርግጠኛ መሆን አይችልም። በተኛበትም ይሞታል። ያኘከውን ሳይውጥም ይሞታል። ኢዳ ልብን ከሚያረጥቡ ኢማንን ከሚያሟሉ ሙሉ ከሚያደርጉ ነገሮች አንዱ በየትኛውም ሰዓት ላይ ልሞት እችላለሁ፣ ከተጠራው ሄዳለሁ፣ አጀል ዙሪያዬን ከቦኛል እና እንደተባልኩ ሄዳለሁ ብሎ ማመን። ይሄን ከረሳን አኼራችን ይበላሻል። የመጀመሪያ የነቢ ኡመቶች የተስተካከሉት በዙህድና በየቂን ነው። ዙህድ ማለት ዱንያን ንቆ መተው ማለት ነው። መች ትቻት እንደሚሄድ አላቅም፣ ለማንም ሞልታ አታቅም፣ ብትሞላም ብታምርም ጽናት የላትም። ዛሬ አንተን ታስደስታለች፣ ነገ እሱን ታስለቅሳለች። ሁለተኛው የቂን እርግጠኛ መሆን። እርግጠኛ ልንሆንባቸው ከሚገቡ ነገሮች አንዱ ሞት ነው። ሞት አይቀርም። እዛው ውስጥ ሞት ውስጥ ሳንወጣ መች እንደሚመጣ አይታወቅም።
ከኛ ጋር ዙሁር ሲስቅ ሲጫወት የነበረ ሰው አሱር ላይ ሊሰገድበት ይችላል። ተሰግዶም ይታወቃል። ነገ ሰርጉ ነው ተብሎ ሲደገስለት የነበረ ሰው የሰርጉ ድግስ ለለቀስተኛ መሸኛ ሆኗል። ሊመረቅ ልብስ ሲያዘጋጅ የነበረ ሰው በመመረቂያ ልብስ ሳይሆን በከፈን ተጠቅልሎ ወደ አፈር ውስጥ ገብቷል። ቀደምቶች የተስተካከሉት በዋነኝነት በእነዚህ በሁለት ነገሮች ነው። አኼራ ላይ ማይጠቅምን ነገር በሙሉ መተው ዙህድ ይባላል። ወከዛሊክ አላህ የተናገረው በሙሉ ሐቅ ነው እውነት ነው ብሎ እርግጠኛ መሆን፣ ሞት ሐቅ ነው። የአንድ ሰው አጀሉ ከደረሰ የተወሰኑ የያዝኳቸው እቅዶች አሉኝ፣ ሴት ልጅ ያጠባች ነው ቢባል እንኳ አይመለስም። ለቅጽበት ወደፊት ወደ ኋላ አይልም ብሎ እርግጠኛ መሆን። አኺር ዘመን ላይ ያሉ ሰዎች የዱንያ ማለቂያ አካባቢ ላይ በዘመናችን በጊዜያችን ያሉ ሰዎች ትልቁ በሽታ ደግሞ ጡለል አመል፣ ስራን ከማበላሸት ጋር ቀልብ የሚያደርጉ ነገሮች ውስጥ ከመዘፈቅ ጋር ነገ እስተካከላለሁ ነገ እመለሳለሁ ያሉ መቆየት ማለት ነው። አላህ ተባረከ ወተዓላ ሞትን ብሸሹት አታመልጡትም ብሏል። ሞት የሚፈልገው ሰው የሥራ መዝገቡን በወንጀል ሞልቶ ሰውን በድሎ የሰው ሐቅ ነክቶ ሶላት አዘግይቶ ዘካ አዘግይቶ የተለያዩ የአላህ ሐቆች ያሉበት ተረጋግቶ በሙሉ ልቡ ጠግቦ ሊተኛ አይገባም። የአላህን ሐቅ በአግባቡ ሳይወጣ አስቸኳይ የሆነውን የሰዎችን ሐቅ ሳይመልስ ከጥፋቱ ሳይቶበት ሊያድር አይገባም። የተኛውን በአላህ የሚያምን ሰው አንድን ቀን ሁለትን ቀን ወይም ሶስት ቀን ራስጌው ጋር ወስያውን ጽፎ ሳያስቀምጥ እንዳይተኛ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ትክክለኛ አማኝ በየቀኑ በየሁለት ቀኑ በየሶስት ቀኑ እንደ ስራው ጠቢዓ ማለት እንደ ስራው ሁኔታ ማለት በየቀኑ አዳዲስ ነገር የሚከሰትበት ሰው የሚገጥመው ሰው በየቀኑ ሊጽፍ ይገባዋል። በየሁለት ቀኑ በየሶስት ቀኑ በየሳምንት እንጂ አዳዲስ ነገሮች ማይገጥሙት የሆነ ሰው በሶስት ቀን በአራት ቀን በሳምንት አንዴ ወስያውን ጽፎ ራስጌው ጋር ሊያስቀምጥ ይገባዋል። እገሌ ጋር እንዲህ አይነት ሐቅ አለብኝ፣ ለእኔ ደግሞ እገሌ ጋር እንዲህ አይነት ሐቅ አለኝ፣ እንዲህ አድርጉልኝ፣ እንዲህ መልሱልኝ የሚል ወስያ ኑዛዜ ራስጌው ጋር አስቀምጦ እንጂ እንዳይተኛ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት አሰግደው ያለ ወትሮ ብድግ ብለው ቶሎ ሲወጡ ሲያዩአቸው ሰሓቦች ምን ሆነው ነው አሉ። ባህሬን ከሚባል ሀገር የመጣ ገንዘብ ነበረ ስላላከፋፈልኩት ነው ብለዋል ዓለይሂ ሰላቱ ወሰላም። ኸይር ለቅጽበት ሊቆይ አይገባም። ሸርም እንደዚሁ ወንጀል አኼራ ላይ የሚከብድ ሸክም እኛ ዘንድ ሊቆይ አይገባም። ንጹሖች ሆነን እንጂ ልንውል ልናድር አይገባንም። ስለዚህ ይሄን የጽናት እንቅፋት ሁላችንም ልንጠነቀቀው ይገባል። የሚመጣ ነገር በሙሉ ቅርብ ነው። ሩቅ ነው የሚባለው የማይመጣ ነገር ብቻ ነው። የሚመጣ ነገር በሙሉ ቅርብ ነው። ሩቅ ነው የሚባለው አይመጣም ተብሎ እርግጠኛ የተኮነበት ነገር ነው። ሞት ይመጣል፣ ለማንም አይቀር። ኩሉ ነፍሲን ዛኢቀቱል መውት። ሞትን ደጋግሞ ማስታወስ ህይወትን ያስተካክላል። የአዱንያውንም የአኼራውንም ሰው እንዳንበድል ያደርገናል፣ እንዳንኮራ ያደርገናል፣ ከመስጅድ እንዳንርቅ ያደርገናል፣ የአላህን የሰውን ሐቅ እንድንጠብቅ ያደርገናል። ነገ ሞተን አፈር መሆናችንን ስናስብ አዘውትረን ሞትን ስንረሳ ነው ረዥም ጊዜ እኖራለሁ ስንል ነው ነገሮችን የምናበላሸውና አኽላቃችን እንዲያምር ኸይር ላይ እንድንጸና ወንጀልን ሁሌ እንድንፈራ እንድንጠየፍ እሞታለሁ ልንል ይገባናል። አላህ ተባረከ ወተዓላ ሁሌም ኸይርን ያግራልን፣ ከሸር ይጠብቀን፣ ወደ እሱ ያቅርበን፣ ከሸይጣን ከጠላታችን ያርቀን፣ በዱንያ ከመታለል ይጠብቀን። إنه على كل شيء قدير وبالإجابة جدير። والله أعلم። والسلام عليكم ورحمة الله وبركاته።